ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ የጤና ትምህርታዊ መረጃዎችን በስፋት መከታተል ትችላላችሁ። ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቪዲዮን ጀምሩት። በዚህ ቻናል ላይ ምንጊዜም ስለ ጤናችሁ አስተማሪ የሆኑ ቪዲዮዎችን የምሰራበት ቻናል በመሆኑ subscribe በማድረግ በየቀኑ ብዙ ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። በዛሬው የጤና ትምህርታችን ላይ ደግሞ የምንመለከተው ቡናን በፍጹም መጠቀም የሌለባችሁ ሰዎች እነማን ናቸው የሚለውን አጠር አድርጌ ማብራራላችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ቡና በርካታ የጤና ጥቅሞችን ይሰጠናል። የተሻለ ትኩረት እንዲኖረን፣ የንቃተ ህሊና እናም የኃይል ደረጃን ለመጨመር ቡና መጠጣት እጅግ በጣም አስፈላጊ ነው። ቡና ስብ ለማቃጠል፣ የድብርት ችግርን ለመቀነስ፣ የተሻሻለ የአካል ብቃት እንቅስቃሴን ለማድረግ፣ አይነት 2 የስኳር በሽታ የመያዝ እድልን ለመቀነስ፣ ለአንዳንድ ነቀርሳዎች ተጋላጭነትን ለመቀነስ እንዲሁም የተሻለ የጉበት ጤና እንዲኖረን፣ የፓርኪንሰንስ በሽታ ተጋላጭነትን ለመቀነስ፣ የተሻለ የግንዛቤ ተግባር እንዲኖረን፣ ረጅም እድሜ ለመኖር፣ የልብ በሽታ ስጋትን ለመቀነስ፣ የተሻለ ስሜትና አጠቃላይ ደህንነትን ለመጨመር እንዲሁም በስትሮክ የመያዝ እድል ለመቀነስ፣ የአልዛይመር በሽታ ስጋትን ለመቀነስ በአጠቃላይ ዘርፈ ብዙ የጤና ጥቅሞችን ይሰጠናል። ቡና በካሎሪ እንዲሁም በስብ፣ በካርቦሃይድሬት እንዲሁም ፕሮቲን የመሳሰሉ በአጠቃላይ በማንጋኒዝን ጨምሮ አነስተኛ መጠን ያላቸው ጠቃሚ ንጥረ ነገሮችን ይዟል። ታዲያ የእነዚህ ንጥረ ነገሮች ይዘት ቡናን ለመጠቀም እጅግ በጣም ለጤናችን አስፈላጊ እናም ዘርፈ ብዙ የጤና ጥቅሞችን ይሰጠናል። ነገር ግን ቡና ለአንዳንድ ሰዎች እጅግ በጣም ተስማሚና አነቃቂ እንዲሁም ለተለያዩ የጤና ችግሮች እጅግ በጣም አስፈላጊ እንደመሆኑ መጠን ቡናን ከመጠጣት ደግሞ እጅግ በጣም መራቅና መጠንቀቅ እንዲሁም መቆጠብ ያለባችሁ ሰዎች አሉ። እና የመጀመሪያው ነፍሰ ጡር ሴቶች ከሆናችሁ ነው። በእርግዝና ወቅት ከፍተኛ መጠን ያለው ካፌን መጠጣት የጽንስ መጨናገፍ፣ የወሊድ ክብደት መቀነስና የወሊድ በአጠቃላይ ጤና ላይ ከፍተኛ ጉዳት ያደርሳል። ነፍሰ ጡር ሴቶች የቡና መጠናቸውን በአጠቃላይ መገደብ ይኖርባቸዋል። ስለዚህ ነፍሰ ጡር ሴቶች በአጠቃላይ ከቡና መራቅ ይኖርባቸዋል ማለት ነው። ሁለተኛ ህጻናቶች ወይም ደግሞ ልጆች ናቸው። ህጻናቶችና ልጆች ቡናን ከጠጡ ራስ ምታት እንዲሁም ደግሞ እንቅልፍ የመተኛት ችግር ሊያጋጥማቸው ይችላል። በአጠቃላይ ታዲያ ህጻናትና ልጆች ከቡና ሙሉ በሙሉ መራቅ ይኖርባቸዋል። ሶስተኛ የጭንቀት ወይም የድንጋጤ ችግር ያለባቸው ሰዎች ናቸው። ካፌን የጭንቀትና የድንጋጤ መታወክ ምልክቶችን ለማባባስ እንዲሁም የልብ ምቶችን ለመጨመር፣ ነርቭና አንዳንድ ጊዜ የፍርሃት ስሜት እንዲሰማቸው ያደርጋል። እነዚህ ሁኔታ ያለባቸው ግለሰቦች ፈጽሞ ቡና መጠቀም የለባቸውም። አራተኛ በእንቅልፍ እጦት የሚሰቃዩ ሰዎች። ካፌን እንቅልፍን የሚያበላሽና እንቅልፍ ማጣትን የሚያባብስ አበረታታች መድኃኒት ነው። ከእንቅልፍ ጋር በተያያዘ ችግር ያለባቸው ሰዎች በተለይም ደግሞ ማታ ማታ ፈጽሞ ቡና መጠጣት የለባቸውም ማለት ነው። ስለዚህ የእንቅልፍ እጦት እንዲሁም ደግሞ በእንቅልፍ ችግር የምትሰቃዩ ሰዎች ፈጽሞ ቡና መጠጣት የለባቸውም። አምስተኛ acid reflux እንዲሁም ደግሞ የጨጓራ ህመም ያለባቸው ሰዎች ናቸው። ቡና በጣም አሲዳማ ስለሆነ የአሲድ መተንፈስና የጨጓራ tract በሽታ ምልክቶችን ሊያባብስ ይችላል። እነዚህ ሁኔታዎች ካጋጠማችሁ ፈጽሞ ቡናን እንድትጠጡ አይመከርም። ስድስተኛ የልብ ህመም ያለባቸው ሰዎች ናቸው። ካፌን የልብ ምትናም የደም ግፊት እንዲጨምር ያደርጋል። ይህም የልብ ህመም ላለባቸው ሰዎች ፈጽሞ የተከለከለ ነው። የልብ ችግር ላለባቸው ሰዎች የቡና አወሳሰድን እጅግ በጣም መገደብ ይኖርባቸዋል ማለት ነው። ስለዚህ የልብ ህመም በአጠቃላይ ያለባቸው ሰዎች ከቡና ፈጽሞ መራቅ አለባችሁ። ሰባተኛ ከፍተኛ የደም ግፊት ያለባቸው ሰዎች። ካፌን የደም ግፊትን ለማባባስ እጅግ በጣም አደገኛ ነው። የደም ግፊት ካለባችሁ የቡና አወሳሰዳችሁን ፈጽሞ መገደብ ያስፈልጋል። ስምንተኛና የመጨረሻው osteoporosis ያለባችሁ ሰዎች። ካፌን ከአጥንት እንዲሁም ደግሞ የካልሲየም መጥፋት ጋር ተያይዞ osteoporosis ን ሊያባብስ ይችላል። ስለዚህ osteoporosis እንዲሁም የመገጣጠሚያ ህመም ያለባችሁ ሰዎች የአጥንት ጤናችሁን ለመጠበቅ የቡና አወሳሰዳችሁን መገደብ ይኖርባችኋል ማለት ነው። ታዲያ በዚህ ቪዲዮ ላይ የተመለከትነው ቡናን ፈጽሞ መጠቀም የሌለባቸው እንዲሁም ደግሞ ቡናን ከመጠጣት መራቅ ያለባቸው ሰዎች ምን አይነት ሰዎች ናቸው የሚለውን አጠር አድርጌ አብራርቼላችኋለሁ። ታዲያ ይህ ቪዲዮ እጅግ በጣም አስተማሪና ጠቃሚ በመሆኑ share፣ like እያደረጋችሁ ለብዙ ሰዎች አጋሩ። በዚህ ቪዲዮ ላይ ደግሞ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ። ከኔ ጋር በአዲስ የጤና ትምህርት እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።